ቅዱስ ኤፍሬም በእርሷ አንደበት በተቀኘው ቅኔ እንዳለ የልዑል ልጅ መጥቶ በእኔ አደረ፣ እኔም እናቱ ሆንኩ። ሁለተኛው ልደቱን በወለድኩ ጊዜ እርሱ እኔን ዳግም ወለደኝ። እርሱ የእናቱን ልብስ ሥጋን ለበሰ፣ እኔም የእርሱን ክብር ለበስኩ። ቅዱስ ያዕቆብ ዘስሩግም ከማርያም የተወለደው ሁለተኛ ልደቱ የእርሷም ሁለተኛ ልደቷና ጥምቀቷ ሆነ ብሏል። ሰማይ ከሰማያትም በላይ ያለው ሰማይ ይይዝ ዘንድ አይችልም እንደሚል እግዚአብሔር በሁሉ የሞላ በቦታ የማይወሰን አምላክ ነው። በዚች ብላቴና የእምነት ቃል ግን በሁሉ የሞላው እግዚአብሔር በማዕፀኗ ውስጥ ተወሰነ። የተደረገው እጅግ ድንቅ ነገር ነው። የተጸነሰው አምላክ ዓለምን በእጁ የያዘው አምላክ ነው። በእርሷ ውስጥ ከእርሷም ውጭ ነው። በድንግል ማኅፀን ውስጥ ባደረ ጊዜ ፀሐይ ከክበቡ ሳይለይ በቤቶቹ ሁሉ ውስጥ እንደሚያበራ እርሱም ከአባቱ አልተለየም። ከአባቱ ሳይለይ ቃል ወደ አንቺ መጣ፣ ሳይወሰን ጸነስሽው፣ በላይ ሳይጎድል በታች ሳይጨምር በማኅፀንሽ አደረ እንዳለ የእርሱ በድንግል ማኅፀን እያለ በሁሉ መገኘት በሁሉ ሲገኝ በድንግል ማኅፀን መወሰን ከአእምሮ በላይ ነው። ቅዱስ ያዕቆብ የተጸነሰውን አምላክ እንዲህ ይለዋል። የሚፈልግህ ሰው ቢኖር ወዴት ሊያገኝ ይችላል? የሚወድህ ሰው ወዴት ሊያይ ይችላል? በሰማያት በአባት እቅፍ ይፈልግህ ወይንስ በኤፍራታ ቤተልሔም? ይህን ነገር ለማሰብ የሚከብድ ድንቅ ነገር ነው። አባ ሕርያቆስ እንዲህ ሲል በመደነቅ ማዕበል ውስጥ ይንገላታል። ከገረድነት ጋር እናትነት እንደምን ያለ ነው! ከመለኮት ስፋት ጋር የሆድ መጥበብ። ይህንም ባሰብኩኝ ጊዜ ሕሊናዬ የልጅሽን የባሕሩን ጥልቅነት ሊዋኝ ይወዳል፣ የወዳጅሽ የመሰወሪያው ማዕበልም ያማታዋል። ዳግመኛ ባሰብኩ ጊዜ ሕሊናዬ ተሰውሮ ወደ ላይ ወጥቶ የሕያው መሰወሪያ የሆነውን ሊገልጥ ይወዳል። ከነደ እሳትነቱ የተነሳ ይፈራል። ከአየራት ከአርባቸው አርቦ አይደርስም። ይህንም ባሰብኩ ጊዜ ሕሊናዬ በነፋስ ትከሻ ተጭኖ በምስራቅና በምዕራብ በሰሜንና በደቡብ በዳርቻው ሁሉ ሊበርር ይወዳል። የፍጡራንን አኗኗር ያይ ዘንድ የአብርህትንም ጥልቅነታቸውን ይለካ ዘንድ የሰማይንም ርዝመቱን ያውቅ ዘንድ በሁሉ ዘንድ በሁሉም ይዞራል። አቅቶት ወደ ቀድመ አኗኗሩ ይመለሳል። ሰማያት ለማይሸከሙት ለእርሱ የድንግል ማኅፀን አልጠበበውም። በእርግጥም የድንግል ሆድ በሰማይ ካለው የብርሃን ሰረገላ ሰፋ። የድንግል ሆድ ከአየር በለጠ፣ ከፍ ከፍ አለ፣ በኪሩቤልም ዘንድ ተመሰገነ። የድንግል ሆድ የሰማይ ደጅ ሆነ፣ ሳይከፈትም የፀሐይ መውጫ መግቢያ ነው። እመቤታችን ጌታን የተሸከመችው መሸከም እንድትችል አድርጎ አጽንቷት ነው። የሚሸከሙትን የሚሸከመው አምላክ የያዘችውን ይዟት የተሸከመችውን ተሸክሟት ነበር። ማር ኤፍሬም ይዘምራል። ማርያም እንዲህ አለች፣ የተሸከምኩት ታናሽ ሕፃን እርሱ እኔን ተሸክሞኛል። ክንፎቹን ዝቅ አደረገ፣ በላባዎቹ መካከል አስቀመጠኝ። ወደ ሰማያት ይዞኝ ወጣ፣ እንዲህም ሲል ቃል ገባልኝ፣ ከፍታውም ዝቅታውም ጥልቁም የልጅሽ ናቸው። ድንግል ማርያም ኃይሉን አምላክ ለ9 ወራት በማዕፀኗ በክብር ተሸከመችው። ከእርሷ ወተትን ሲጠባ ዝናምን የሚያዘንበው እርሱ ነበር። ጠባቡ የድንግል ማርያም ሆድ ሰማይና ምድርን ለማይችሉት ማደሪያ ሆነ። ማር ኤፍሬም ስለ ጌታችን ጥምቀት በዘመረው መዝሙር እንዲህ ይላል። ዮሐንስ ለጌታ አለው፣ ሰማያት ለኃያልነትህ አይበቁህም፣ ይህ ወንዝ ላንተ ምንኛ ያንስ ይሆን? ጌታም እንዲህ አለው፣ ማኅፀን ከዮርዳኖስ ወንዝ ይልቅ ያነሰ ነው። በዚያ ላድርና ልወልድ ፈቅጃለሁ። አሁንም በዮርዳኖስ ልጠመቅ ፈቀድኩ። በዚች ድንግል ማኅፀን አምላክ የማደሩ ሌላው ድንቅ ነገር እርሱ በሰውነቷ ባደረ ጊዜ በመለኮቱ እሳትነት ሥጋዋ አለመቃጠሉ ነው። ቅዱስ ጳውሎስ አምላካችን በእውነት የሚያጠፋ እሳት ነውና እንዳለ በድንግሊቱ ያደረው መጠን የሌለው የመለኮት እሳት ነበር። እርሱ በሲና ተራራ በወረደ ጊዜ እግዚአብሔርም በእሳት ስለወረደበት የሲና ተራራ ሁሉ ይጤስ ነበር። ከእርሱም እንደ ቶን ጢስ ያለ ጢስ ይወጣ ነበር። ተራራውም ሁሉ እጅግ ይናወጥ ነበር ይላል። ወደዚች ድንግል በሲና ተራራ ከሆነው በሚበልጥ የመለኮቱ ሙላት ተገልጦ የመጣው ይህ አምላካዊ እሳት ነው። እሳት ስንል በምድር እንደምንለኩሰውና እንደምናጠፋው አይነት እሳት አይደለም። እርሱ ግን በምድራዊ እሳት ልንመስለው አይገባም። ለእሳትስ መጠን አለው፣ ልክም አለው። ለመለኮት ግን ይህንን ያህላል፣ ይህንን ይመስላል ሊሉት አይገባም። ይህች ድንግል ማርያም እሳትን በእጇ ታቀፈች፣ በክንዷ ያዘች፣ ጡቶቿንም ለእሳት አጠባች። ላም እሳት ወለደች፣ እንዳትልሰው ፈጃት፣ እንዳትተውም ልጅ ሆነባት የሚባል ብሂል አለ። ይህች አዲስቱ አንቦሳ ድንግልም የገጠማት ነበር። መጠን የሌለውን እሳት ወለደች፣ እርሷ ግን አልፈጃትም። አቀፈችው፣ አልተወችውም። የመለኮቱ እሳትነትም የምትናገረውን የአዲስን ኪዳን ቁጥቋጦ አላቃጠላትም። ስለዚህ እንደ ሙሴ ጫማችንን አውልቀን በአክብሮት በፊቷ ቆመን ከፈጣሪ ጋር እንነጋገርባታለን። ያዕቆብ ዘስሩግ እንዲህ ሲል ይዘምራል። በተባረከው ማዕፀንሽ ውስጥ የእሳት ነበልባል አደረ። ሱራፌል ይህን ነበልባል ቢያዩት ይንቀጠቀጣሉ። ዓለማትን ያበጃጀው ሕያው እሳት በአንቺ ውስጥ ተዳፈነ። ይህ እሳት የጣዖት አምልኮን የሚያጠፋ 9 ወር የተከደነ እሳት ነው። በምድር ሁሉ የበቀሉትን እሾሆች ሊያጠፋ የሚቻለው እሳት በማኅፀንሽ ውስጥ ሞላ። የቅዱስ ዮሐንስ አፈወርቅ የቆብ አባት ቅዱስ ዲሜጥሮስም እንዲህ ይላታል። ሰማይ ታላቅ ነው ቢሉ ከአንቺ ጋር አይስተካከልም። ሰማይና ምድርን የሞላው በማኅፀንሽ ሞልቶአልና። ሰዎች ከአንቺ ይልቅ ምድርን ታላቅ ናት ቢሉኝ ምድርማ የእግሩ መርገጫ ናት ብቻ ናት እላቸዋለሁ። የኖህ መርከብ ነሽ ይሉኛል ወይም ይሉሻል። የኖህ መርከብ ግን ያዳነችው ኖህና ቤተሰቦቹን ነው። በአንቺ ግን ዓለም ዳነ። ታቦት ነሽ ይሉሻል። ታቦት የያዘው በእግዚአብሔር ጣቶች የተጻፉ ሁለት ጽላትን ነበር። አንቺ ግን የዓለማትን ጌታ በኃይሉ ቃል ጸነሽው። እሳተ መለኮትን ተሸክመሽ ሳለሽ ያልተቃጠልሽው እመቤታችን ሆይ እኛ እንዳንቺ አምላካዊውን እሳት ለመሸከምና ሳይቃጠሉ ለመቆየት የምንለምንበት ሕይወት የለንም። እነሆም እኛ አንቺን ነክቶሽ በማያውቅ በሌላ እሳት እየነደድንና እየተቃጠልን ነውና እንድታጠፊልንና እንድታስችን እንማጸንሻለን። እኛን ያቃጠለን እሳት በጉያው እሳትን የሚታቀፍ ልብሶቹስ የማይቃጠሉ ማን ነው? በፍም ላይ የሚሄድ እግሮቹስ የማይቃጠሉ ማን ነው? ተብሎ የተነገረለት የኃጢአት ፍትወት እሳት ነው። እኛን ያቃጠለን እሳት እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ሥጋን ሁሉ ያስደፋልና የፍጥረትንም ሩጫ ያቃጥላል፣ በገሃነም ይቃጠላል ተብሎ የተነገረለትን የምላሳችንን እሳትነት ነው። እንዳንቺ የመለኮትን እሳት መሸከም ባይቻለንም፣ እንዳንቺ የሚያድንን እሳት ታቅፎ አለመቃጠል ባይሆንልንም፣ ድንግል ሆይ የፍትወታችን እሳት መሸከም አስቺን፣ የምላሳችንንም እሳት መቆጣጠር አስተምሪን። ከአባ ጊዮርጊስ ጋር እንዲህ ስንል እንማጸንሻለን። እሳትን በሥጋ የወሰንሽ ድንግል ሆይ እኔን ኃጢአተኛውን አማልጅኝ፣ ሥጋንም እንደ ሰም ከሚያቀልጠው ከሥጋዊ ፈቃድ እሳትነት አድኝኝ። ድንግል ማርያም ይሁንልኝ ብላ ቃሉን እንደተቀበለች ሊቀ መላእክት ቅዱስ ገብርኤል ከእርሷ ሄደ። ከመታየት ወደ አለመታየት ተሰወረ። የቅዱስ ገብርኤል የአዲስ ኪዳን ተልእኮ ግን ድንግሊቱን በማብሰር ብቻ አላበቃም። ዮሴፍን በማረጋጋት ለእረኞቹ ልደቱን በማብሰር የቀጠለ ሆነ። በዕለተ ዓርብ ክርስቶስ ሲሰቀል ቅዱስ ያሬድ ወገብርኤል ተደመ ገብርኤል ተገረመ እንዲል በአምላኩ ሰው መሆን የተደሰተውን ያህል ያዘነውና በቤተ ክርስቲያን ትውፊት እንደሚነገረው ሰይፉን ጥሎ ድንግል ማርያም ከደናግል እስራኤል ተካፍላ በፈተለችው ሐር የተሠራው የቤተ መቅደስ መጋረጃ ለመቀደዱ ምክንያት ሆኗል። በጌታው መሰቀል ያዘነው ንስረ አርያም ቅዱስ ገብርኤል ጌታው በተነሳበት ዕለትም ከቅዱስ ሚካኤል ጋር የትንሣኤውን ዜና ለቅዱሳት አንሰት ካወጁት ሁለት መላእክት አንዱ ነበር። ጌታችን በ40ኛው ቀን ወደ ሰማያት ሊያርግ ሲልም መኳንንት ደጆቻቸውን ክፈቱ፣ የክብር ንጉሥ ይግባ ብሎ ለመላእክት ያበሰረውና የጌታ በዓለ ዕርገቱ አንጋጥጠው በሚያዩት በሐዋርያት ሐዘን የታጀበ ብቻ ሳይሆን በመላእክት ዝማሬ እንዲታጀብ አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ እንዲል የመላእክቱን ደስታ ያወጀው ይኸው መልአክ ነበር። ቅዱስ ያሬድ እንዲህ በውብ ዜማ ይገልጸዋል። ሊቀ መላእክት ከሰማይ እንዲህ ሲል ጮኸ፣ የአምላክ ልጅ የማርያምን ሥጋ ለብሶ መጣ፣ ውጡና ተቀበሉ።